አርዕስተ ዜና።
ለኔ ኩራቴ፣ ለትውልድ ኩራቴ፣ ለጠላት ሞት፣ ለኢትዮጵያ ኩራት፣ ለኢትዮጵያ ለአፍሪካን ኩራት፣ ደቡብ አፍሪካን ነጣ ወጣንበት፣ ዚምባብዌን ነጣ ወጣንበት፣ የነ ሙምባቤን ነጣ ወጣንበት ነው። በነገሰ ንጉሥ ቀዳማዊ ኃይለ ሥላሴ በኢትዮጵያ ሰራዊት በጓድ ሊቀመንበር መንግስቱ ኃይለማርያም ዚምባብዌን ነጣ ወጣንበት ክብር ነው። አድዋ ድሎች ድል ጣሊያን 40 ገርፋን አብዲሳ አጋ እንኳን አንዱ በዋና ከተማ ሄዶ አፈር ያበላበት አገር ነን።
አባቶቻችን በእውነት ብዙ ነገራችንን ነው ጠብቀው የአድዋን ድል ነስተው እዚህ ያደረሱን። ቀጣዩ generation ሂዶ መዋጋት አይደለም የሚጠበቅበት። አሁን ከምናያቸው ዘመን አመጣሽ የሚዲያ መሳሪያ አለመሆን፣ አንድ ሰው ቤቱ ቁጭ ብሎ ፌስቡክ ላይ ወይ የማህበራዊ ድረገጽ ላይ የሚለቃት ነገር እየገዛችን እሱን እየተከተልን እየሄድን ነው። ይሄ ማለት አባቶቻችን ለዚህ አይደለም የተጋደሉት።
125ኛው የአድዋ ድል በዓል በዛሬው ዕለት በተለያዩ ዝግጅቶች ተከብሮ ውሏል። መንግስት በምርጫ ወቅት የዋጋ ንረቱን እንዳይባባስ ልዩ ትኩረት ሊሰጥ እንደሚገባ ተገለጸ። በሶሪያ የእርስ በርስ ጦርነት ውስጥ በቁጥጥር ስር ውለው የነበሩ በ10 ሺዎች የሚቆጠሩ ሰላማዊ ዜጎች መጥፋታቸውን የተባበሩት መንግስታት ድርጅት አስታወቀ። በናይጄሪያ ዛምፋራ ግዛት ከሚገኝ የመንግስት ትምህርት ቤት ታግተው የነበሩ 317 ሴት ተማሪዎች መለቀቃቸውን መንግስት አስታወቀ። አሰላሙ አሌይኩም የተወደዳችሁና የተከበራችሁ የቢኤስቲ የረከቦት የመረጃ ሰዓት ተከታታዮቻችን፣ የመረጃ ሰዓታችን ተጀምሯል። እስከ መጨረሻው ደግሞ አብራችሁን እንድትቆዩም ጋብዛችኋለሁ። ቀዳሚ ወደምናደርገው መረጃችንም እናመራለን። 125ኛው የአድዋ ድል በዓል በዛሬው ዕለት የተከበረ ሲሆን በበዓሉም የተለያዩ አርበኞችም ተገኝተዋል። ቢኤስቲ በቦታው ተገኝቶም ሁኔታውን ተከታትሎታል። ዳኛቸው ኃይለማርያም ደግሞ አዘጋጅቶታል።
125ኛውን የአድዋ የድል በዓልን እየተከበረ ይገኛል በአጼ ሚኒሊክ አደባባይ። ይህ በዓል አያቶቻችን አባቶቻችን አጥንታቸውን ከስክሰው ደማቸውን አፍሰው በዱር በገደሉ ይችን የድል ሀገርን የነጻነት ሀገርን ሰጥተውናል። እንግዲህ እኛም ቢኤስቲ ቴሌቪዥን እዚህ በሚከበርበት በሚኒሊክ አደባባይ ላይ ተገኝተን የበዓሉን ድባብ እየታደምን እንገኛለን። በበዓሉ ስነ ስርዓት ላይ አርበኛ አባቶቻችንና አያቶቻችን ይገኛሉ። ሽለላ፣ ቀረርቶ፣ የተለያዩ መፈክሮችን አንግበው ነው እዚህ የተገኙት። የተለያዩ የፖሊስ ኦርኬስትራ፣ የፌዴራል ኦርኬስትራ፣ የመከላከያ ማርሽ ባንድ፣ ከሀገር ፍቅር፣ ከኢትዮጵያ ብሔራዊ ቲያትር የመጡ የኪነ ጥበብ ባለሙያዎች አያቶቻችንን አጼ ሚኒሊክንና እቴጌ ጣይቱን የሚዘክር የሚያስታውስ የተለያዩ መፈክሮችንና ድራማዎችን ትርኢቶችን እያሳዩን ይገኛሉ።
በክብረ በዓሉ ስነ ስርዓት ላይ የተገኙ የቀድሞ ታጋይ አርበኞች የአድዋ የድል በዓልን አስመልክተን ቢኤስቲቪ አነጋግረናቸዋል። እንዲህ ሲሉም አጫውተውናል።
አድዋ ለእኛ ድል ነው፣ የድል ቀን ነው። አባቶቻችን በአድዋ ተራራ ላይ ጠላትን ድል የመቱበት፣ እቴጌ ጣይቱ፣ ሌሎቹም እነ ፊታውራሪ ገበየሁ፣ እነ ደጃች ባልቻ ድል የመቱበት ዛሬ የደስታ ቀናችን ነው። ስለዚህ እኛ ደግሞ ከዚህ የበለጠ ማክበር አለብን። በየዓመቱ እናከብራለን። አሁን ወደፊት ማክበር ይገባናል። በጣም ደስ የሚል ነው። እንደ ዛሬ ወጥቶ ማቆም ህዝቡ፣ እንደ ዛሬ ወጥቶ አቁም ህዝቡ፣ ወጣቱ ዛሬ ሌላ ነው። ስለዚህ በጣም ደስ የሚያሰኝ ነው። ይሄ ታሪክ ነው። ታሪክ ነው። የኢትዮጵያ ደም የፈሰሰበትን አገር በደም ነው ተገንብቶ ያለው። አሁን ወደፊትም ልጆቻችን በደማቸው አገሩን አጥሮ በሚገባ አገሩን ይጠብቃሉ። ወጣቶቻችን ዛሬ ከኛ የበለጠ ያስባሉ ለሀገሩ። የአድዋ ድል በሚገባ ማክበር አለብን፣ ማሰብ አለብን፣ ማወቅ አለብን። ይሄ ድል እንዴት እንደመጣ በደም ነው የመጣው። ደም ፈሶበት ስለመጣ አሁንም ይሄ መረሳት የለበትም። ወደፊቱ ኢትዮጵያ ሕዝብ ደግሞ ከዚህ የበለጠው ተንቀሳቅሶ ሀገሩን ማልማት አለበት። ስለዚህ በጣም ደስ የሚያሰኝ ነው። ስለዚህ ደስ የሚያሰኝ ስለሆነ ከዚህ የበለጠ መስራት አለባቸው። አመሰግናለሁ።
ለኔ ኩራቴ፣ ለትውልድ ኩራቴ፣ ለጠላት ሞት፣ ለኢትዮጵያ ኩራት፣ ለኢትዮጵያ ለአፍሪካን ኩራት፣ ደቡብ አፍሪካን ነጣ ወጣንበት፣ ዚምባብዌን ነጣ ወጣንበት፣ የነ ሙምባቤን ነጣ ወጣንበት ነው። በነገሰ ንጉሥ ቀዳማዊ ኃይለ ሥላሴ በኢትዮጵያ ሰራዊት በጓድ ሊቀመንበር መንግስቱ ኃይለማርያም ዚምባብዌን ነጣ ወጣንበት ክብር ነው። አድዋ ድሎች ላይ ጣሊያን አርባ ገርፋን አብዲሳ አጋ እንኳን አንዱ በዋና ከተማ ሄዶ አፈር ያበላበት አገር ነን። ወጣቶች ሁሉ ጊዜ የደም ሲላችን ወጣት ስም የሚነግዱት፣ ወጣት ስም የሚነግዱት፣ ወጣትን የሚያታልሉት፣ ወጣትን ማሸማቀቁት 27 ዓመት ከስመዋል። ክቡር ጠቅላይ ሚኒስትር አብይ አህመድ ለወጣቱ መብት ሰጥተዋል። ወጣቱ በአሁን ሰዓት በመብቱ ይጠቀም። ወጣቱን ነካ ከሻዕቢያ ላይ ከወያኔ ላይ ይቻላዩ። ወጣት ደም ሲሌ ነው። ወጣትና ሀገር ቀልድ የለውም። ኢትዮጵያ ወንዞችሽ፣ ተራሮችሽ፣ ድንግል መሬትሽ ቃል ገብቶ ወጣቶች ባላ ካሜራው ጋዜጠኞችሽ ደማቸውን አፍሶ ከአባት ቀድማ እኔ ልሰዋ ብሎ በእድገት ህብረት በአልቆ እንደገና ተክቶ አገርን ናልማ ሆንጽጾን ተራራው ሰለቸ ደከመ ሳይሉ አባት አይርቦ አይጠማ አባት ጸጉሩን ሐር መስሎ በመተማ መቅደላ የሰዋ አባታችን እኛን ክብሩን ይዘን እንጓዝ፣ አገር እናስከብር። ታጥቆ ተነስቶ ልጆቻችን ወጣቱ መብት ይጠበቅ። የኢትዮጵያ ጠቅላይ ሚኒስትርና የነ ሳህለወርቅ የኢትዮጵያ ፕሬዝዳንት የወጣቱ መብት እንዲጠብቅ የአዲስ አበባ ከንቲባዋ ከታከለ ኡማ ተቀብላለች። ወጣቱ መብት እንዲጠብቅ ሀደራዬን አስተላልፍ በጋሞ ስምና በኢትዮጵያ አርበኞች ስም አስተላልፋለሁ።
የአድዋ በዓል የዛሬ 125 ዓመተ ምህረት ጀግኖች አባቶቻችን በአድዋ ላይ ድል የተቀዳጁበትን ቀን በማሰብ ይህንን በዓል ለማክበር ነው እዚህ ቦታ ላይ የተገኘ ነው። እናንት ወጣቶች ልታደርጉት የሚገባው ጀግኖች አባቶቻችን የዛሬ 125 ዓመተ ምህረት የፈጸሙትን ተግባር ዛሬ በሰለጠነ እና ትምህርት በሚገባ ተምራችሁ አውቃችሁ የምትገኙ በመሆኑ ከእውቀታችሁ ጋራ ሰሞኑን ስለ አድዋ ሂደት እንዲሁም መንግስታችን እናንተ ወጣቶችን ወደ ቀድሞ አባቶች ታሪክ እንድትመለሱ ሲደረግ የነበሩ ቅስቀሳዎችን መሰረት በማድረግ ለዚች ድንግል ለሆነች ኢትዮጵያ ሀገራችን በተለይም ዛሬ የአባይ ተገድቦ ወደ ስራ ሊያስገባ በተዘጋጀበት ሰዓት የምትገኙ በመሆናችሁ ይሄንን ድንግል የኢትዮጵያ መሬት ልማት በቀጥታ እምቢ ለሀገሬ በሚል ዛሬ 125 ዓመት ወደ አድዋ የተደረገውን ዘመቻ እናንተም ወጣቶች ወደየ ክልሎች በመግባት ድንግል መሬቱን እንድታለሙ አደራ ነው ምላችሁ። በዚህ አጋጣሚ ይህንን ቃል በምናገርበት ጊዜ እኛ የኮሪያ ዘማቾች ነን። እንደምታዩት አለባበሳችንም ሁኔታችንም ይገልጻል። በዚህ ላይ ልገልጽላችሁ የሚፈልገው የዛሬ 70 ዓመተ ምህረት ኮሪያ ሕዝብ ነጻነቱን በተጎናጸፈበት ሰዓት ሕዝቡ በመሪው አማካይነት ወደ ልማት ገብቶ ዛሬ የኮሪያ ሕዝብ ከዓለም በ10ኛና በ9ኛ ደረጃ ላይ በልማት የሚገኝ ስለሆነ እናንተም ወጣቶቻችን ይህንን ደቡብ ኮሪያ የፈጸመውን ተግባር እናንተ ልጆቻችን እንድትፈጽሙ አደራ ጭምር ነው ማስተላልፈው እና ይህንን በንግግር ብቻ ሳይሆን ወይም በመስማት ብቻ ሳይሆን በተግባር መተርጎም የሚገባቸው መሆኑንም ጭምር ነው የምናስተላልፈው።
የ125ኛው ዓመት የአድዋ የድል በዓልን ለማክበር የመጡትን ወጣቶችንም አነጋግረናል። ተከታዩን ብለውናል።
በጣም አመሰግናለሁ። በመጀመሪያ ሁሉንም የኢትዮጵያ ሕዝብ ማለት እችላለሁ ለአድዋ ድል እንኳን አደረሳችሁ ማለት እችላለሁ። የአድዋ ድል የሁሉም ኢትዮጵያዊ ብቻ ሳይሆን የጥቁር ሕዝቦች ድል ነው። አድዋ በዓልን የምናከብረው አሁን ያው ጊዜ አመጣሽ ሆኖ አድዋ እኔን አይመለከትም፣ አድዋ የከሌ ነው የሚል ነገር አለ። እኛ ወጣቶች እንደዚህ ለብሰን እዚህ ጋር መገኘታችን ከኛ በታች ያሉት ህጻናት ነገ ላይ በሚቀጥለው አመት ደግሞ አድዋን ስናከብር የተለየ ስሜት ተሰምቷቸው ነገን እንደኛው ለማክበርና ይሄ በእውነት ትልቅ ክብራችን የሆነውን በዓል በበለጠ ድምቀት እያስቀጠል ነው ለ next ለቀጣዩ generation የተሻለ ተስፋ የምንሰጥበትን ሁኔታ ነው ዛሬ ያየሁት። አመሰግናለሁ። አባቶቻችን በእውነት ብዙ ነገራችንን ነው ጠብቀው የአድዋን ድል ነስተው እዚህ ያደረሱን። ቀጣዩ generation ሂዶ መዋጋት አይደለም የሚጠበቅበት። አሁን ከምናያቸው ዘመን አመጣሽ የሚዲያ መሳሪያ አለመሆን፣ አንድ ሰው ቤቱ ቁጭ ብሎ ፌስቡክ ላይ ወይ የማህበራዊ ድረገጽ ላይ የሚለቃት ነገር እየገዛችን እሱን እየተከተልን እየሄድን ነው። ይሄ ማለት አባቶቻችን ለዚህ አይደለም የተጋደሉት። አባቶቻችን ነጻነታችንን ጠብቀን እስከ ወዲያኛው እንድንቀጥል፣ ኢትዮጵያ እንደ አንድ ሆና እንድትቀጥል ነው የተዋጉልን። እኛ ቀላል ነገር ነው ሄደን በዱር በገደሉ መጋደል መሞት አይደለም የተጠየቅነው። እንደዚሁ ለሌሎች ለፖለቲከኞች መጠቀሚያ ያለመሆን፣ ራሳችንን ችለን ኢትዮጵያ ባህል ያላት፣ ወግ ያላት፣ ሁሉም ትውፊቱም ሁሉም ነገር ያለን ሆነን ሳለን በቅኝ ግዛት እየተገዛን ነው ማለት ነው። እና ወጣቱ እዚህ ላይ ትኩረት ሰጥቶ ባህሉን፣ ኢትዮጵያ አንድነቱን መጠበቅ መቻል አለበት ነው የምለው።
አድዋ በዓል ለእኛ ኩራት ነው፣ ለኢትዮጵያ ሕዝብም እንዲሁም ደግሞ ለአፍሪካ ሕዝብ ኩራት የሆነ በዓል ነው እና ጥቁር በመሆኔ እኮራለሁ። እዚህ ጋር ብዙ ነጮች አሉ እና እነሱን በድፍረት እንዳናገር ድፍረት የሰጠኝ በዓል ስለሆነ በጣም ነው የምወደው በዓል ነው። እና ደግሞ ድባቡ እንዳየው ነው፣ በጣም በሚገርም ሁኔታ የተከበረ ይገኛል። አዎ ልክ ነው። እነሱ ምንም ባልነበረበት ጊዜ እነሱን ድል አድርጎ መሸኘት ችለዋል። እኛ ግን ለሱ ብቁ ነን ብዬ አላስብም። ማድረግ ወጣቶች ከዛ በላይ ማድረግ እንችላለን። ወኔው አለን ብዬ አላስብም እና የእነሱን ያህል ወኔ ቢኖረን ሀገራችን አሁን እንዳለችው ጥቅጥቅ አትሆንም ብዬ አስባለሁ። እና ወኔው ወጣት ያስፈልጋል። ወጣቱ የሚተባበር ያስፈልጋል። የበፊቱን ወኔ ባይመጣ at least ሀገራችን አስጠብቀን ከሌሎች ነገሮች ግዴታ ጠላት መምጣት የለበትም። ግን የእነሱ ባሪያ ባለመሆን ራሱ ራሳችንን ለእነሱም ኩራት መሆናችንን ለአባቶቻችን ማሳየት አለብን።
ለእኔ ብቻ ሳይሆን ለሁሉም ኢትዮጵያዊና አፍሪካውያን የተለየና የትም በየትኛውም ጊዜ የማይደገም ድል ነው። ሁልጊዜ ስንኮራበት እና ሁላችን ልናከብረው የሚገባ በዓል ነው። እኛ ከሁሉም አፍሪካውያን ሀገር የምንለይበት የምናድግበት ባህል አለ። ባህላችንን ጠብቀን የአባቶቻችንን ይሄን ሁሉ ነገር ድል እዚህ እንድንደርስ፣ እዚህ ላይ እንድናከብር፣ 125ኛው እንድናከብር እነሱ እንደዚህ ስላበቁን እኛ ደግሞ ብቁ የሆነ ትውልዶች እንድንሆንና ወደፊትም የሚመጣው ትውልድ ይህን እያከበረ እንዲቀጥል አደርጋለሁ ብዬ አስባለሁ። እኛ ኢትዮጵያውያን በባህልም በአስተዳደግም በሁሉም ነገር የተለየነን። ስለዚህ ይህንን በዓል የኔ፣ የአንተ፣ የአንቺ ሳይሆን የሁላችንም፣ ለሁላችንም ድል እስከመሆኑ፣ ለአፍሪካውያን ሙሉ እስከመሆኑ ይህንን ተገንዝበን ለሁላችንም በዓሉን በጋራ በፍቅር እንድናሳልፍና ሁልጊዜም በየዓመቱ እንደዚህ ደምቀን ማለት ነው። ዛሬ እንደምታየው በጣም ብዙ የተለያየ አለባበስ ደስ የሚል በዓሉ ለሚኒልክም ብቻ ሳይሆን ባህላዊ ሁሉም የተለያየ ነገር አለው። እንደዚህ እንድናከብር ነው የምመክረው።
በጣም ከፍተኛ ከፍተኛ ስሜት ወኔ ነው የሚቀሰቀሰው። ማታ ማታ ራሱ በቴሌቪዥን ሌላ ነው መሆነው። በቃ የድሮን አስታውሼ፣ የአሁኑና የድሮን አስታውሼ ለአሁኑ ወጣት ይህን እመኛለሁ። አባቶቻችን በአንድ ላይ ተጉዞ በፍቅር፣ በደስታ፣ በሰላም፣ በብሔር በጎሳ ሳይከፋፈል በአንድነት አባቶቻችን አምባሻና ቂጣ በልቶ ተዋግቶ በጦርና በጎራዴ ኃይለኛውን ጣሊያንን፣ ፋሽስት ጣሊያንን መክቶ የመለሱትን፣ ህይወታቸውን የሰዉበትን ለልጆቻችን በጎሳ በሃይማኖት ሳይከፋፈል ባስረክቡ ደስ ይለኛል። አዎ፣ በስተመጨረሻ በሃይማኖት በጎሳ በምን ሳይከፋፈል ወጣቱ በአንድነት ተጉዞ በአንድነት ፍቅር በፍቅር ሃይማኖት ጎሳ ሳይል በአንድነት ሀገራችን ተረክቦ የመጣውን ጠላት በህብረት ለመግፋት በአንድነት እንዲጓዝ ምኞቴ ነው።
ኢትዮጵያ ለብዙ ዘመናት ነፃነቷን ጠብቃ የኖረች ሀገር ናት። ለዚህም ያበቃት ሕዝቦቿ የውጭ ወራሪን በአንድነት በመመከት ባኖሩት የማይረሳ የጀግንነት ታሪክ ነው። ለዚህም አብነት የሚሆነን ጀግኖች አባቶቻችን በ1888 በወራሪው የጣሊያን ጦር ላይ በአድዋ የተቀዳጁት ድል ነው።
ተመልሰናል። ጠቅላይ ሚኒስትር ዶክተር አብይ አህመድ በትግራይ ክልል ድጋፍ ለሚያስፈልጋቸው ወገኖች እገዛ እንዲውልም 216 ሺህ ብር በትላንትናው ዕለት አስረክበዋል። ጠቅላይ ሚኒስትሩ ገንዘቡን ያበረከቱትም ከመጽሐፋቸው ሽያጭና የወር ደሞዛቸው በመቀነስ እንደሆነም ተገልጿል። ጠቅላይ ሚኒስትሩ በተጨማሪም ሶስት የውሃ ማመላለሻ ተሽከርካሪ ቦቴዎችን በማመቻቸትም ለጊዜያዊ አስተዳደሩ እንዲደርስም አድርገዋል። ጠቅላይ ሚኒስትሩ በመወከልም ድጋፉን ያበረከቱት የክልሉ ጊዜያዊ አስተዳደሩ ኮሚኒኬሽን ጉዳዮች ቢሮ ኃላፊ ወይዘሮ ቴነሽ ንጉሴ ናቸው። ድጋፉን የተረከቡት ደግሞ የክልሉ ጊዜያዊ አስተዳደር እቅድና ፋይናንስ ቢሮ አስተባባሪ አቶ ካህሳይ ብርሃኑ እንደገለጹትም ጠቅላይ ሚኒስትሩ በገቡት ቃል መሰረትም ከመጽሐፋቸው ሽያጭም 200 ሺህ ብርና ከወር ደሞዛቸው ደግሞ 16 ሺህ ብር አበርክተዋል ብለዋል። በክልሉ የተቸገሩ ወገኖችን ለመርዳትም አሁንም ድጋፍ ስለሚያስፈልጋቸው የጠቅላይ ሚኒስትሩ አርአያነትን በመከተል ሌሎችም እጃቸውን እንዲዘረጉም ጠይቀዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ ስለ ትግራይ መልሶ ግንባታ ከክልል ፕሬዝዳንቶችና ከተማ አስተዳደሮች ጋርም በበይነ መረብ መምከራቸውን፣ ለዚህም ደግሞ የአንድነት ተግባር ከወር ደሞዛቸው ከመደመር መጽሐፋቸው ሽያጭም ገንዘብ እንዲሁም ደግሞ በጽህፈት ቤታቸው በኩልም ሶስት የውሃ ማመላለሻ ተሽከርካሪ ቦቴዎችን ማዋጣታቸውን በወቅቱ ይፋ አድርገዋል። በዚህ ወቅቱም ሁሉ ደግሞ ሰው የትግራይን መልሶ በመገንባቱም የአንድነት ንቅናቄ እንዲሳተፍም ጥሪ ማቅረባቸው ደግሞ ተዘግቧል። ሌላው በዝርዝር የተመለከትነው ጉዳይ በአድዋ ጦርነት ሙስሊም ህብረተሰብ ለሀገሩ ሲል ደግሞ በርካታ ግፍና በደል እየደረሰበት ያን ሁሉ ጫና ተሸክሞ ሀገሩን ለድል እንድትበቃም አድርገዋል። አድዋ የመላው ሀገሪቱ ህዝብ የተሳተፈበት ሲሆንም ከነዚህም ውስጥ ደግሞ በርካታ ሙስሊሞችም መጥቀስም ይቻላል። ይህንን በተመለከተ ፈቲያ አንዋር ከፕሮፌሰር አደም ካሚል ጋር የስልክ ቆይታ አድርጋለች። ተከታትለን እንመለስ።
እሺ፣ ወደ መጀመሪያው ጥያቄ ሳመራ አድዋና ሙስሊም ባላባቶች የነበራቸው ቁርኝት ይታወቃልና ከታሪክ አንጻር እንዴት ይገልጹታል?
ይህች ሀገር ከሞላ ጎደል የሙስሊሙም የክርስቲያኑም ሀገር ነች።
አዎ።
የአንድ ጎሳ፣ የአንድ ብሔር፣ የአንድ ቋንቋ፣ የአንድ እምነት ተከታይ ሀገር ብቻ አይደለችም።
አዎ።
ኢትዮጵያ በአጋጣሚ ከሌላው ዓለም ለየት የሚያደርጋት ታላላቅ የእስላም ሃይማኖቶችን ተቀብላ ያስተናገደች ሀገር ነች።
አዎ።
እና ከጥንት ጀምሮ ሁሉም አሻራቸውን ትተዋል። ለምሳሌ አይሁድ በ580 ከልደት በፊት እዚህ ሀገር ሲገባ፣ ክርስትና በ350 በኢዛና ዘመን ሲገባ፣ እስልምና በ615 ወደዚህ ሀገር ሲገባ ሁሉም አሻራቸውን አስቀምጠዋል። ስለዚህ ኢትዮጵያ ትልቅ ስህተት እዚህ ሀገር የተሰራው ኢትዮጵያ ክርስቲያን ቤት የሚለው አመለካከትና በዚያ መሰረት አድርጎ የተረቀቀው ከመንግስቱ ባቸው ዘመን አንድ ወገንን በመንከባከብ ሌላው ነጭ በማለት ሀገሪቷን ለጉዳትና ለአደጋ አጋልጧታል ማለት እንችላለን። በሀገሪቷ ላይ የተከሰቱ የነበሩትን አደጋዎች ወይም የማጥቃት ፍላጎቶች ከነዚህ ነው ከሌላ ጦር የመከላከል ሁኔታ በሙስሊሙም በክርስቲያኑ ማለት የጋራ ሀገራችን ስለሆነች ሙስሊሙ ተሳትፎበታል፣ ክርስቲያኑም ተሳትፎበታል። ሁሉም በጋራ የተከላከለላት ሀገር ነች። ስለዚህ ኢትዮጵያ የሁሉም ነች። አድዋም ስንመለከት በዛ ትግል ላይ ሙስሊሙም ክርስቲያኑም ተሳትፎ አድርጓል። ምክንያቱም የሙስሊሙ ሀብት በቀላሉ ለምስለ አንደኛ የመጀመሪያ ደረጃ ከቀለም ጋር የተያያዘ ትግል ነበረ። ማለት የጥቁርና የነጭ ታሪክ ነው። ስለ ጥቁሮች መብት ደግሞ እኛ ከጥንት ጀምሮ ከ1400 ዓመት በፊት በኛ በቢላል አማካይነት የሰው ልጅ እኩልነት የሚያንጸባርቅ አንቀጽ በሱረቱ ሁጁራት በሚለው ሁጁራት ምዕራፍ ላይ በቁርአኑ እናገኛለን። የሰው ልጅ እኩል ናችሁ ለፈጣሪ ባለው ፍርሃት እንጂ አንዱ ከአንዱ አይበልጥም የሚል ይሄ አፓርታይድን አመለካከት፣ ጥቁር ነጭ የሚለውን አመለካከት የእኛ እስልምና ሃይማኖት ከጥንት ጀምሮ በእኩልነት የሚያምን ስለሆነ፣ ስለዚህ የጥቁሮች መብት የተከበረበት ቦታ ስለሆነ ሙስሊምም ክርስቲያኑም አሜሪካ ብትሄጂ፣ አፍሪካ ብትሄጂ፣ ደቡብ አፍሪካ ብትሄጂ አድዋ እንደ ምሳሌ ይጠቀሳል። በዛ ሜዳ ላይ ሙስሊሙም ክርስቲያኑም ትግሉን አካሂደዋል። ደሙን አፍስሷል፣ አጥንቱን ከስክሷል። ስለዚህ አድዋ የጋራችን ታሪክ ነው ማለት እንችላለን። ድሉም የጋራችን ነች ለማለት እንችላለን። ከዛ ምን እንማራለን? ወደፊት ይህችን ሀገር በተመለከተ የሚሰነዘሩባት አደጋ በኢኮኖሚው፣ በማህበራዊ፣ በ social፣ በሙስሊሙም የክርስቲያኑ በአንድነት ቆሞ የሚከላከልላትና የሚዋጋላት ሀገር መሆኗን መገንዘብ ይገባል ማለት
Okay፣ እሺ። ሌላኛው ጥያቄ ደግሞ ያው የኢስላም ልጆች ለአድዋ ጦርነት ወጥተው መቅረታቸው ይታወቃል። እንደገለጹት ያው አድዋ የአንድ ብሔር የአንድ ሃይማኖት እንዳልሆነ ገልጸውልናል። ግን ለምንድን ነው ከአንድ ሃይማኖትና ከአንድ ብሔር ተደርጎ እንዴት እንደተቆጠረ ቢያስረዱልን?
ይህ ትልቁ ችግር እዚህ ሀገር የተነበበው፣ የተጻፈው፣ የተቀረጸው፣ የተተረጎመው ክርስቲያን ሀገር ነው ብቻ ነው። አንዳርጋቸው ጽጌ በመጽሐፉ በገጽ 38 ላይ በግልጽ አስቀምጦታል። እና እዛ ውስጥ ሙስሊሞች ታጋዮች ምንም ችግር እንዳልገጠማቸው እነሱ የሚያስታውሳቸው እንደሰፋ የታወቀ ነው። ለምን ሙስሊሙን አንደኛ ከጥንት ጀምሮ ከውጭ የመጣ መጤ በማለት አመለካከት የአፄዎቹ ዘመን ብዙም በችግሩም ሆነ በትምህርቱም ሆነ በመከላከሉ በኢኮኖሚ እንዲሳተፉ አልፈቀዱም ነበር። ግን የኢትዮጵያ population እንደምናውቀው 14% በከተማ፣ 86% በገጠር ነው ያለው። እዛ ውስጥ ነው ሙስሊሙ ህብረተሰብ ያለው። ሙስሊሙ ህብረተሰብ ከዚህ የተነሳ ለልማት፣ ለድህነት፣ ለኋላ ቀርነት በከፍተኛ ደረጃ ተጋልጦ ነበር። ድርጅት አልነበረውም። ስብስቦች ወክሎ ስለሚነጋገር ማለት ልክ እንደ እስልምና ጉባኤ የሆነው ጉባኤ እስልምና እውቀት እንዲያገኝ በህገ መንግስት ደረጃ፣ በአስተዳደር ደረጃ፣ በአፈጻጸም ደረጃ አሁንም የምሁራኖች ስልጠና ነው እስካሁን ድረስ የሚያሳዝን ሁኔታ የተከሰተው። ምክንያቱም ይሄ የተጠናከረ ማለት ለሀገር ልማት፣ ለሀገር ሰላም፣ ለሀገር በመከላከል ለግድቦች ጭምር። ምክንያቱም የእኛ ችግር በብዛት በአረበኛ ቋንቋ የሚዘጋጁ ስለሆነ ያንን የመከላከል አጋጣሚ 560 ጥናቶች ተካሂደዋል። በግብጽ ምሁራኖችና ተማሪዎች ከዛም አዘጋጅነት ማለት ነው። በይህንን ግድባችን ወይም አባይን በተመለከተ 2226 መጽሐፎች ተዘጋጅተዋል። ከዛ ውስጥ 2226 ኢትዮጵያን በተመለከተ ነው። ያ ሁሉ በአረበኛ ቋንቋ የተዘጋጀ ነው። እንግዲህ እዛ ውስጥ እነኛ ጥናቶች ስናይ ከግድቡ ጋር የተያያዘ፣ ከሌላው ጋር የተያያዘ ሆኖ እናገኘዋለን። ያን የመከላከል ሁኔታ አንደኛ የሚዘጋጀው በአረበኛ ቋንቋ ነው። ሁለተኛ ኢትዮጵያ ለእስልምና ከከፈለችው መስዋዕትነት የሙስሊም ዓለም በሙሉ ከሁለት ቢሊዮን ያላነሰ ሙስሊም ህብረተሰብ ያከብራታል፣ ያመልካታል። ጠንካራ እስልምና ጉባኤ ይኖረን ስንል እኛ ይህንን ቅርሳችንን ታሪካችንን መዝግቦ ያለፈውን ታሪካችንን የኢትዮጵያ ቅርስና ታሪክ የተሰበሰበው እንዳልኩ 35% ብቻ ነው። እስላማዊ ገጽታ ባለቤት አልባ ሆኖ ቆይቷል። ስለዚህ በዛ ትግል ላይ የተሳተፉትም የሞቱትም ያጋጠማቸውም የተሳተፉበትን ትግል ዓላማ ያንን እንደ ታሪክ ዘግቦ የሚያስቀርልን የተማረ አካል አልነበረንም፣ እንዲማር አልተፈቀደም ነበረ። ታሪካችንን እንዲወሳ እንዲታወቅ አጼዎች አልፈቀዱም ነበረ። ከዚህ አንጻር በጫካ ውስጥ ተቀብሮ ያለ ታሪክ ነው ማለት እንችላለን። አሁን ያለው ትውልድ ምናልባት ማንበብ መጻፍ የቻለ ስለሆነ ስለዚህ ትኩረት መስጠት ያለበት ሙስሊም ኢትዮጵያውያን፣ ሙስሊም ኢትዮጵያ መከታን የሚያጠራሩና ስያሜ በኢትዮጵያ የሚገኙ ሙስሊሞች፣ በኢትዮጵያ የሚገኙ ሙስሊሞች ማለት በምድር ግዴታ የለውም ነበር። ከቅርብ ጊዜ ይህንን አጠራር ይዞ ነው የተባለው ትልቅ ስህተት ነው። ምክንያቱም ይሄ አመለካከት ይህ በአፍሪካ ሶስተኛ በዓለም የክርስቲያን ሙስሊም ህብረተሰብ የያዘች ሀገር ተገለላ እንድትሆን ተደረገች። ትልቅ ታሪክ ያላት፣ ትልቅ ቦታ ያላት ሙስሊሙ ዓለም። ስለዚህ ያ ነገር ማክተም አለበት። ያ ነገር ካላከተመ አሁን ያለው ትውልድ በዩኒቨርሲቲ ደረጃ በተለይ ያሉ ወጣቶች ወደኋላ መለስ ብለው ታሪካችን እንደገና መዳሰስ ያስፈልጋል። የሙስሊሙ ተሳትፎ ምን ነበር? ታዩ አንቺ በኢትዮጵያ ደረጃ የአድዋ ብቻ አይደለም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ይሄንን ዓለም አቀፋዊ መልእክት መሰረት ችግሩ ከመካ ቁረይሾች፣ ከመዲና አይሁዶች ሲያጋጥማቸው ችግር የእኛ ነጃሺ ነው ሰራዊት እየላከ ሰባት ጊዜ ሰራዊት ልኮ ድጋፍ ሰጥቷል ለነብዩ። ስለዚህ የእስልምና ሃይማኖት የዓለም አቀፋዊ መልእክት መሰረት እንዲጥል እንኳን ከዚህ አልፎ ወደ መካ መዲና መሰረቷን ትልቅነቷን እስከምትጎናጸፍ ድረስ ትልቅ አካባቢ ትልቅ አሻራ አለን። ይሄ ታሪክ ራስ መዝግቦ የምናገኘው ነው። ስለዚህ እንኳን ለሀገራችን ለሌላ ሀገርም አበርክተናል ማለት ነው።
Okay፣ እሺ።
ይህ ነው፣ በዚህ ነው መካሄድ ያለበት።
እሺ፣ ፕሮፌሰር አደም ካሚል ለሰጡን ማብራሪያ አድዋን በተመለከተ በጣም አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ቀጥለናል። እየተከታተላችሁት የምትገኙት ቤስቲ የረከቦት የመረጃ ሰዓታችን ነው። በጋምቤላ ከተማ በአንድ ግለሰብ መኖሪያ ቤት ውስጥም የተገኙ 12 ህገወጥ የጦር መሳሪያዎች በቁጥጥር ስር መዋሉን የክልሉ ፖሊስ ኮሚሽን አስታውቋል። የጦር መሳሪያዎቹን በቁጥጥር ስር የዋሉት ትላንት ሲሆንም በቁጥጥር ስር መዋል የተቻለው ደግሞ ከብሔራዊ መረጃና ደህንነት አገልግሎት ጋር በመቀናጀት ነው ተብሏል። የጦር መሳሪያዎቹ የተገኙትም በታንከር ውስጥ ተሸሽገው እንደሆነም ፖሊስም ገልጿል። በቁጥጥር ስር ከዋሉት ህገወጥ የጦር መሳሪያዎችም መካከልም 9 ታጣፊና 3 ባለሰደፍ ክላሽንኮቭ ጠመንጃዎችም ይገኙበታል። መሳሪያዎቹ ደግሞ በመኖሪያ ቤቱ የተገኘበት ተጠርጣሪ ለጊዜው ቢያመልጥም በቁጥጥር ስር ለማዋል ደግሞ ክትትል እየተደረገበት እንደሚገኝም የጋምቤላ ክልል ፖሊስ መግለጹም ኢዜአ ዘግቧል። በጋምቤላ ክልል ባለፉት 6 ወራት ውስጥም ህገወጥ የጦር መሳሪያ ዝውውርን ለመግታት በተደረገው ጥረትም የአሁኖቹ ደግሞ ጨምሮ 329 የክላሽንኮቭና የብሬን ጠመንጃዎችን እንዲሁም 2000 የሚጠጉ ደግሞ የተለያዩ ተተኳሽ ጥይቶችም በቁጥጥር ስር መዋላቸውም ከኢዜአ የተገኘው መረጃም ያሳያል። ዳቦ ቤቶች በዱቄት እጥረት ምክንያት ችግር ላይ መሆናቸው ተናግረዋል። የነበረን ቆይታ ደግሞ እንደሚከተለውም ተዘጋጅቷል። እሺ፣ አመሰግናለሁ። ያው ከዚህ ቀደም መንግስት ለዳቦ ቤቶች ዱቄት በድጎማ በመስጠት ያው እንግዲህ ግራምም ይቆጣጠር እንደነበርም እናስታውሳለን። አሁን ላይ ደግሞ ይህንን ቀርቶ ደግሞ በአሁኑ ሰዓት ደግሞ የዱቄት ዋጋ በ4.5 እጥፍ በመጨመሩ ምክንያትም አብዛኛው ዳቦ ቤቶችም ኪሳራ በዛብን እያሉም ይገኛሉ። እናንተም ይህንን አቤቱታችሁም እያቀረባችሁ ነው ያላችሁት። የገጠማችሁ ነገር ምንድን ነው? ማለት የዱቄት ማነስ እጥረት ነው ወይስ ደግሞ ከዛ በላይ ደግሞ ሌሎች ተደራራቢ ችግሮች አሉ? እስኪ ይህን በስፋት ለሚመለከተው አካል በይበልጥ እንዲረዱት እንዲሰሙትም ጠቅለል አድርገህ አንሳለን።
ያው ከዚህ በፊት እንዳልከውም በድጎማ መልኩ ለዳቦ ቤቶች መንግስት ያቀርብ ነበረ። ሲያቀርብልን ቆይቶ ቆይቶ አሁን ዘንድሮ ወደ ሐምሌ ወይም ነሐሴ አካባቢ ነው ያቆመው ድጎማውን። በየጊዜው እኛ ስንጠይቃቸው ኮሚቴዎችም አሉ፣ እነሱንም ጠይቀን ነበር። ክፍለ ከተማ ቀበሌዎችንም ጠይቀናቸው ነበር። ስንጠይቃቸው ቆዩን፣ ጠብቁን፣ ጠብቁን፣ እኛ በቃ መስራት አልቻልንም፣ ኪሳራ መድበን ነው እየሰራን ያለ ነው፣ የቤት ኪራይ እንኳን መክፈል አልቻልንም ብለን በተደጋጋሚ አቀርበንላቸው ነበር። እነሱ አሁን ህዝብን አረጋጉልን ካለውም ችግር አንጻር የውስጥ ችግርም ሌላ እናንተ ማታውቁትም ነገር ስላለ ተባበሩን ሲሉን ነበር። አሁን ወደ 34 ብር 35 ብር ሲገባ ጭራሽ መስራት አልቻልንም። እንደውም ብዙ ዳቦ ቤቶች ዘግተዋል። በቁርጥ ያለ ነገር እንኳን አሁን ይሰጣችኋል አይሰጣችሁም የሚል ነገር የተቋረጠ ማነው እንዲህ ውስን ያለ ነገር የተነገረን ነገር የለም። እንደውም የኮሮና አካባቢ ድጎማው ሲቆም አካባቢ የተወሰነ ሰው ቢያንስ አንድ ዳቦ ቤት አምስት ቤትን እንዲመግብ በየቀኑ በየቀኑ እንደዛም አድርገናል። ዱቄትም 5 ኪሎ እንዲህ ተደራጅተን በየሰፈራችን እኛ ተነጋግረን እንደዛም ስናደርግ ነበረ። አሁን ግን ምንም 100 ግራም አሁን እነሱ እያሉ ያሉት ብር ከ30 ሽጡ ነው የሚሉት። ብር ከ30 አይደለም፣ ብር ከ30 ለመሸጥ ምንም የሚሆን ነገር አይደለም። ብር ከ30 ሽጠን እኛ በ700 ምናምን ነበር እንሰጣቸዋለን ያሉት። ይሄ ብር ከ30 የወጣው ራሱ ዋጋው ራሱ ወደ 2004 2005 አካባቢ ነው። አሁን ባለበት ደረጃ ላይ ሁሉ ነገር የቤት ኪራይ ለምሳሌ ያኔ 3000 ብር ከነበረ አሁን 12,000 13,000 ብር ገብቷል። ፌስታልም እንደዚሁ ግብአት ምርት በአጠቃላይ ዋጋ ንሮ ነው ያለው እና እኛ በጣም አሁን ወደ መዝጋት ደረጃ ተደርሰናል። ተመሳሳይ ስለሆነ አሁን የዳቦውን ቢያንስ ላቁም ብትል እንኳን ማሽንህን ለማን ትሸጠዋለህ? ኮሞዲኖ አለ፣ የዳቦ መደርደሪያ ውስጥ ማሽኖች አሉ። እነሱን የሚገዛ የለም። ወደ ዳቦ የሚገባው ሰው የለም። ምናልባት የሚያውቀው ሰው ሊኖረው ይችላል ጉጉት ለመግባት ትርፋማ ናቸው ምናምን ብሎ ስለሚያስብ እዚያው እኛ ምንም በቃ አማራጮች የሉንም።
መልካም።
በተደጋጋሚ ሌሎች ሚዲያዎች ጋር ደውለን ነበር። ምንም መፍትሄ ሊሰጡን አልቻሉም። ጭራሽ እንደውላለን እንደውላለን፣ ስልክ ይወስዳሉ። ምንም
ሚዲያዎችም ይህንንም ተጽዕኖም እንዳደረሱባችሁ ነው እናንተም የምትገልጹት።
እነሱ አላደረሱንም። በዜና አገልግሎቶች ይደውሉላቸዋል ብለው ስልካችንን ይወስዳሉ፣ አይደወልም። ወደ 15 ቀን አካባቢ ሆኖናል።
ግን እዚህ ጋር ግን ግልጽ እንዲሆን የምንፈልገው ነገር መንግስት እናንተን እንዴት ማለት ህዝቡን አረጋጉልን የማታውቁት ነገር አለ ብለው እነዚህ እናንተን ሲያስተባብሏችሁ ይህንን ጉዳይ ማለት ግልጽ አላደረጉላችሁም? እናንተስ ለመጠየቅም
አላደረጉልንም። አዎ በቃ እኛ ብዙ ሰው ይዘንላቸዋል። ዳቦ እኛ ክሳራ መድበን ነው እየሰራን ያለ ነው። ስለዚህ ቤቱን በአንድ ቀን እንኳን ብንዘጋ መብራት በሆነ አጋጣሚ በመብራት ችግር ወይም በሆነ በብልሽት ችግር ቤት ሲዘጋ ሰው ይንጫጫል። ያንን እኛ ስለምናውቅ ምናልባት እኛ እኮ ክሳራ መድበን እየሰራን ያለ ነው። ስለዚህ እኛ በቃ መስራት አልቻልንም ልንዘጋ ነው ስንላቸው ነው ህዝብ አረጋጉ፣ ህዝብ አመፅ አታስነሱብን፣ ተባበሩን ከአገር ካለው ችግር አንጻር እያሉ ነው ነበረው። ይህን ያው አሁን ላይ ቸልተኝነት ነው ማለት እኛ እሺ ብለን ትእዛዛቸውን ስለፈጸምን በቃ እያዋጣቸው ይሆናል ከሚል እንትን የተነሳ መሰለኝ።
ይህንን ጉዳይ ማለት ለስንት ያህል ጊዜ ነው የቆያችሁት በዚህ ጉዳይ ላይ? እናንተም ካሁን ካሁን ወይም ድጎማው ይመጣል፣ አለበለዚያ ደግሞ የዱቄት ዋጋም ይቀንስልናል።
7 ወር አካባቢ ይሆናል።
7 ወር ሙሉ።
አዎ፣ 7 8 እንደዛ አካባቢ።
እና ሁልጊዜም እናንተም በየቀኑ ትጠይቁ ነበር ለሚመለከተው አካል?
በየቀኑ አንጠይቅም። በስልክ እንጠይቃለን። ቀበሌ ሄደን በተደጋጋሚ ጠይቀናል። ቁርጥ ያለ ነገር እንኳን ቢያንስ ቁርጥ ያለ ነገር ቢነግሩን እንኳን አንድ ነገር ነበር። ምንም የተነገረን ነገር የለም።
የእናንተ ዳቦ ቤት ብዙ ቅርንጫፎች ናቸው ያሉት? ያው ማለት ግልጽ ለማድረግ ያክል ተደራሽነቱ ምን ያክል ነበረ? የእናንተ ማለት ምንድን ነው ድርጅቱ?
ዳቦ ቤት ነው ማለት ራሱን የቻለ ዳቦ ቤት ነው። ሌሎችም ዳቦ ቤቶች አሉ። አሁን እዛ አካባቢ ማለት እንዲህ አሁን የሆነ ነገር ሲኖር እንገናኛለን። ማለት አሁን ቅድም እንደነገርኩ ኮሮና ሲመጣ ለእያንዳንዱ ዳቦ ማነው ለእያንዳንዱ እንዲህ አካባቢ ላሉ ሰዎች የተዳከሙ ሰዎችን መርጠን አውጥተን ዳቦ ስንሰጣቸው ነበረ በየቀኑ ማለት ነው።
የዳቦ ቤታችሁ?
አዎ፣ ነግረናቸው በየቀኑ ዳቦ ቤት መጥተው እንዲወስዱ ሰራተኞች ከሻጭ ሰራተኞች እንዲወስዱ ነጻ ተደርጎላቸው ነበር። ምናልባት አንዴ እንደውም ሚዲያ ደረጃ ሄዷል። ዱቄት ራሱ አሁን ሰብስበን ከሁሉ 5 ኪሎ 10 ኪሎ ዘይት ጨምረንበት ከኪሳችን አውጥተን እናከፋፍል ነበረ። ይሄንን ወቅት ተባብረን እንለፍ በሚል ማለት ነው። እና ያኔ ድጎማው ቆሟል። ከቆመ በኋላ ይሄንን ስናደርግ ነበረ እኛ ማለት እውነት መስሎን ማለት ነው። ግን እውነት አይደለም። አሁን መንግስት ትኩረት ካለመስጠት ወይም ደግሞ ቸላ ከማለት እኔ ከማለት እንጂ ምንም ትኩረት ቢሰጥ ኖሮ ይሄን አይነት ደረጃ እንደረስም ነበር።
አሁን ላይ ታዲያ የዳቦ ቤቶቻችሁ ወይም ደግሞ ድርጅቶቻችሁ ምን ላይ ቁመና ላይ ነው ያሉት? ማለት እስከ መዘጋት ደርሷል? ሙሉ ለሙሉ ተዘግቷል ወይስ
አዎ፣ የተዘጉ ቤቶች አሉ? የተዘጉ ቤቶች አሉ፣
ተዘግተዋል። ሌሎቹም ደግሞ ያው ወደዛ መንገድ መቃረባቸው አይቀርም ነው የእናንተ?
ሄዷል። አሁን ለምሳሌ ለደላላ ተናግሬያለሁ። ማሽንን የሚገዛኝ ሰው ነግሬያለሁ። ቆይቷል፣ ከወሰንኩኝ ቆይቷል። አሁን ሰውም የሚገርም ነገር አሁን 3 ብር 3.50 ምናምን የሚሸጠው ዳቦ ዳቦ አይምሰልህ ባዶ ነው። ምናልባት አንተም ተጠቃሚ ልትሆን ትችላለህ፣ ታውቀዋለህ። ህዝቡ ደግሞ ይሄንን አያውቅም። እኛ አሁን መንግስት ይሄንን እንዳለንና እኛ ህዝብን የማረጋጋት ስራ እንደምንሰራ ህዝቡ አያውቅም። በእኛና በመንግስት መሀል ያለ አማና ነው። ህዝብ አረጋጉልን፣ አትዝጉ፣ ስሩ፣ ሰራ መድባችሁ ስሩ የሚለውን አያውቅም። በቃ አሁን እነሱ ወይኛ ማለት አሁን እነሱም ሌሎች አማራጮችን ስለሚጠቀሙ ዱቄት ከቤት አምባሻ ምናምን ሊሰሩ ሲገዙ ያውቁታል። አሀ ነው እንዴ ለካ ተቸግራችኋል ማለት ነው የሚሉ ሰዎች አሉ። አሁን አልፎ አልፎ ሰሞኑን የዱቄቱን ውድነት እየተረዱ የመጡ ሰዎች አሉ።
ስለዚህ
በተረፈ ህዝቡ አያውቅም።
ስለዚህ አሁን ግልጽ ነው፣ ዞሮ ዞሮ ጥያቄያችሁ ግልጽ ነው። አንደኛ የዱቄት አቅርቦት የለም፣ ሁለት ደግሞ ቢኖርም እንኳን በእጥፍ ጨምሯል። ስለዚህ አሁን ምን እንዲደረግ ነው የሚፈለገው? ማለት ይሄ ግልጽ ነገር ነው። ህብረተሰቡም በዚህ ሰዓት ላይ አሁን የተለያዩ ዋጋ ጭማሪዎች እየተደረጉበት ለኑሮ ራሱን ማስተዳደር ሁሉ አቅቶታል። በብዙ መንገድም ያው ምሬቱን እየገለጸ ነው የሚገኘው። ይሄ የሚያጠያይቅ ወይም ደግሞ በጣም ትልቅ አንገብጋቢ ጉዳይ ነው። ያው የሰው ልጅ ካልበላ መኖር አይችልምና ግን መደረግ ያለበት ማለት እንዲሆንላችሁ የምትፈልጉት ነገር ምንድን ነው በእናንተ በኩል?
በእኛ በኩል ያው እንዲደረግ የምንፈልገው አንደኛ ዱቄቱን በድጎማ መልኩ መስጠት አለበት። ማለት የሚሰጣቸውን ቤቶች በእርግጥ መንግስትም ያው ድጎማ ክሰራ መድቦ ነው የሚያመጣው አይደለ? ያ ከሆነ ድረስ ዱቄቱን ማን ነው ስንዴውን ከውጭ በድጎማ መልኩ የሚያመጣው ለዝቅተኛው ማህበረሰብ ነው። ያ እስከሆነ ድረስ ቢያንስ ለዳቦ ቤቶች ማዳረስ አለበት። ሁለተኛ የዳቦ አሁን ተመን ያወጣላቸው ሰዎች አሉ፣ ማን ነው ቤቶች አሉ። ለሁሉም አይደለም ያወጣው ተመን፣ ለሚሰጣቸው ዳቦ ቤቶች ተመን አውጥቷል። ቢያንስ አሁን fair የሆነ ክፍፍልም አይደለም ሲጀመር። ክፍፍሉ fair ያልሆነው እንዴት ነው? ለምሳሌ የድጎማውን ስንዴ ወስደው ኬክ የሚሰሩ ሰዎች አሉ። ይህም ተገቢ አይደለም። ለምሳሌ እኔም ብሆን ማለት ነው። ዞሮ ዞሮ እኛ በመሀል ያለን ሰዎች ነን። መንግስት የሰጠንን ዱቄት ለህዝብ ጋግረን ማቅረብ ነው። ኬክ ያው እንደሚታወቀው የረሀብ ማስታገሻ አይደለም፣ ዳቦ ነው የረሀብ ማስታገሻ። ስለዚህ ለሚሰጣቸው ቤቶች ለይቶ ቢሰጥ ማለት ትክክል ዳቦ ብቻ ለሚሰሩ፣ ኬክ ምናምን የሚሰሩ ሰዎች አሉ። እነሱ መስጠቱ ተገቢ መስሎ አይታየኝም።
ራሱን የቻለው ለሌላ ቢዝነስ የሚጠቀሙም አሉ።
ማለት በግላቸው ገዝተው መስራት ይችላሉ። ኬክ ተጨማሪ ነገር ስለሆነ ከመንግስት ጋር ስለማያገናኘው፣ ማያገናኘው ምንድን ነው? በድጎማ ለኬክን በድጎማ መልኩ ለሰው የሚያቀርብበት ምክንያት ስለሌለ ማለት ነው። ሌላ አሁን ይሄ ዋጋው ራሱ ብር ከ30፣ 100 ግራም ብር ከ30 ይላሉ። 200 ግራም 2 ከ55 ይላሉ። 2002 መለስ እያለ ነበር ብር ከ20 ተደረገ። ከዛ በስንት ጭቅጭቅ ብር ከ30 ሳንቲም ተደረገ 100 ግራሙ። አሁን ላይ ራሱ እንደዛ ነው አሁን የሚሉት።
እንዲያው ለማወቅ ያክል ግን
ጨምሯል። ለምሳሌ አሁን ቤት ኪራይ 2002 ላይ የነበረበትን ምናልባት እናንተም ታውቁት ይሆናል። ዛሬ 2013 ላይ ስንት እንደሚሆን ፌስታል፣ የመብራት ክፍያው፣ የሰራተኛው፣ የምኑ ያልጨመረ ነገር የለም። ቢያንስ 11 ዓመት አካባቢ ወይም 10 ዓመት አካባቢ ሆኖ እና እዚህ ላይም ቢያስቡበት።
አዎ፣ እስኪ ወደ ኋላ መለስኩ እንጂ ግን ለማወቅ ያክል አሁን ላይ እየተሸጡ ያሉ ዳቦዎች እውነቱ ለመናገር እስከ 5 ብር የሚገዛበትም አለ። ግን ግራማቸው ስንት ቢሆን ነው?
50 ግራም አሁን ብዙ ቤቶች፣ አሁን የማሽን ቤቶች ላይ 50 ግራም 3 ብር ከ50 ነው የሚሸጠው። 50 ግራም።
50 ግራም 3 ከ50።
50 ግራም 3 ብር ከ50 እንደዛ አካባቢ ነው እየተሸጠ ያለው።
ማለት አንድ ዳቦ መሰራት ያለበት በስንት ግራም ነው?
አሁን መንግስት ያለው 100 ግራምን በብር ከ30 ሳንቲም ነበር ያለው። የ2002 ነው አሁን ይሄኛው የምልህ ይሄን ዋጋ።
መልካም፣ አቶ ካሊድ ለሰጠህን መረጃ ከልብ እናመሰግናለን። እኛ ደግሞ ይህንን ጉዳይ ይዘን መንግስትም ምላሽ ይሰጥበታል ብለን ተስፋ እናደርጋለን። በቢኤስቲ የረከቦት የመረጃ ሰዓት ተከታታዮቻችን ስም ከልብ አመሰግናለሁ። ክብርት ሚኒስትር ወይዘሮ ሙፈሪያት ካሚል ለ3 ተከታታይ ቀናት ከሁሉም የሀገራችን አካባቢዎችም ሁሉን የህብረተሰብ ክፍሎች የወከሉ፣ ሁሉንም የፖለቲካ አመለካከቶችን የወከሉ ተሳታፊዎች የታደሙበት መድረክ እንደነበረ ገልጸው፣ ይህ መድረክ የአድዋ የድል በዓልን ታሳቢ በማድረግም የመድረኩን መሰረታዊ እሳቤ ከአድዋ የድል በዓል ጋር ለማስተሳሰር ታስቦ የተዘጋጀው መድረክ ነው ብለዋል። አያይዘውም የአድዋ የድል በዓል ሁላችንም እንደምናውቀው ብዙ በየጊዜው ተመንዝረው የማያልቁ ጥልቅ ረቂቅ ሚስጥሮችም ያሉት ድል ነው። ከበዓልነት ባሻገርም ለኢትዮጵያውያንና ለአፍሪካውያን ለመላ ጥቁር ሕዝቦች መለያ የሆነ ደማቅ ታሪክ ነው ብለዋል። ኢትዮጵያ ለዓለም ነጻነት ፍትህ ፈላጊ ሕዝቦች በሙሉ ካበረከተቻቸው ስጦታዎች አንዱ አድዋ ነው ያሉትም ክብርት ሚኒስትሯም የዚህ የጥንካሬና የድል ተምሳሌትነትም ደግሞ መንስኤ ልምዶችና እሳቤዎች አሁን ላለው ትውልድም ምን ትርጉም አላቸው የሚሉ ጉዳዮችን ለማየትም ያመች ዘንድ ደግሞ በስልጡን ምክክር አዲስ ተስፋ ምዕራፍ በሚል መሪ ሀሳብ ብሔራዊ የምክክር መድረክም ተዘጋጅቷል። ይህ መድረክ በሀገር አቀፍ ደረጃ ደግሞ ከማህበረሰብ ተወካዮችም ልሂቃንና የመንግስት አገልግሎት ተኮር ተወካዮች ጋርም ለ3 ቀናት ይካሄድ እንጂ ላለፉት 6 ወራትም ሰላም ሚኒስቴር በተለያየ ደረጃ ከሚመለከታቸው ባለድርሻ አካላት ጋርም እንደ ሚኒስቴር መስሪያ ቤቱም የማስተባበር ሚናው ደግሞ እየተወጣ ምክክሮች ሲያካሂዱ እንደቆዩና ምክክሩም ከዚህ በኋላ ቀጣይነትም እንዳለው ጠቁመዋል። የሰላም ሚኒስቴር ከተሰጡት የስራ ኃላፊነት አንዱ ብሔራዊ መግባባት እንዲፈጠር መስራት እንደሆነም እነዚህ የምክክር መድረኮችም ብሔራዊ መግባባትን ለመፍጠር ትልቅ አስተዋጽኦ አላቸው ብለዋል። በዚህ የ3 ቀን ቆይታ በነበረው ምክክርም ተሳታፊዎችም ያለማንም ጣልቃ ገብነት በራሳቸው አጀንዳ መንጭነትም የተካሄደው ውይይት መሆኑን ደግሞ ደጋግሞ ያረጋገጡበት፣ የማህበረሰብ ክፍሎች ሁሉም አካባቢ ላይ ደግሞ ያለው ችግር ተመሳሳይነት አለው የሚለውን እውነታ ያረጋገጡበት፣ ላጋጠሙ ችግሮች ደግሞ ለመፍትሄ በጋራ መቆም አለብን በማለትም የአንድነትና የጋራ አመለካከት የተገነባበት ደግሞ መድረክ እንደነበረም ተናግረዋል። ከውጭ ወዳገኘናቸው መረጃዎች ስንሻገር ከናይጄሪያ ዛምፋራ ግዛት ከሚገኝ የመንግስት ሁለተኛ ደረጃ ትምህርት ቤት ታግተው የነበሩ 317 ሴት ተማሪዎች መለቀቃቸው መንግስት አስታውቋል። የዛምፋራ ገዢ ተማሪዎችም የተለቀቁት በተጸጸቱ ሽፍቶች እርዳታ ስለመሆኑም ተናግረዋል።
ተማሪዎቹ የታገቱት ታጣቂዎቹ አንድ የመንግስት ሁለተኛ ደረጃ ትምህርት ቤት ሰብረው በመግባት ነበር። በናይጄሪያ ሰሜናዊ ግዛቶች በተደጋጋሚ ታጣቂዎችም እገታ እንደሚፈጽሙ ደግሞም የተለያዩ መረጃዎችም ያሳያሉ። በሶሪያ የእርስ በርስ ጦርነት ውስጥም በቁጥጥር ስር ውለው የነበሩ በ10 ሺዎች የሚቆጠሩ ሰላማዊ ዜጎች መጥፋታቸውን የተባበሩት መንግስታት ድርጅት ባደረግኩት ምርመራ ደርሼበታለሁ ብሏል። እነዚህ ዜጎች ባለፉት 10 ዓመታት ደብዛቸው መጥፋቱም አጋልጧል። ተመድ በቅርቡ ባወጣው ሪፖርት በሶሪያው ጦርነት ተፈጸሙ ያላቸውን የጦር ወንጀሎችና በሰብአዊነት ላይ የሚፈጸሙ ወንጀሎችን በዝርዝር አውጥቷል። ሪፖርቱ እንደሚያትተውም በሺዎች የሚቆጠሩ ሰዎችን በቁጥጥር ስር በዋሉበት ወቅትም እንደተገደሉ እንዲሁም ደግሞ አሰቃቂ ወንጀሎች ተፈጽመውባቸዋል ብሏል። ለእነዚህ ደግሞ ሁለቱም አካላትም ጥፋተኛም አድርጓል። የጥቃቱ ሰለባና የዓይን እማኞችም ለመስማት የሚዘገንኑ ወንጀሎችም እንደተፈጸሙ ለድርጅቱ አስታውቀው እድሜያቸው 11 የሚገመቱ ህጻናትም ሴቶችና ወንዶችም ተደፍረዋል ብለዋል። በሪፖርቱ ላይም አጠቃላይ እንደ ሀገር የደረሰውን ስቃይ የገመገመ ሲሆን ሁኔታውን በብሔራዊ ደረጃ ሊታይ እንደሚገባም አስምሯል። በአውሮፓውያኑ አቆጣጠር በ2011 በመንግስት ላይ የተነሳውን ሰላማዊ ተቃውሞ ዝም ለማሰኘት ፕሬዚዳንት ባሻር አልአሳድ ያልተገባ ኃይል መጠቀማቸው ተከትሎ በሀገሪቷ ደግሞ በጦርነት ስትናወጥም ቆይታለች። ጦርነቱ 380 ሺህ ዜጎችን ሲቀጥፍ የሀገሪቷን ግማሽ ህዝብም ከቀየው እንዲሰደድም አድርጎታል። ከነዚህ ውስጥ ደግሞ 6 ሚሊዮን ስደተኞችም በውጭ ሀገራትም ይኖራሉ። የተመድ የሰብአዊ መብት ጉባኤ ዓለም አቀፍ ነፃ አጣሪ ኮሚሽን በሶሪያ ላይ ይህንን ሪፖርት ለማዘጋጀትም 200,650 ሰዎችን ቃለመጠይቅም አድርጓል። እንዲሁም ደግሞ 100 የሚሆኑ የማቆያ ስፍራዎች ላይም ምርመራም አድርጓል። በጦርነቱ ላይም ተሳትፈዋል የሚባሉት አካላትም በሙሉ ተቃዋሚዎቻቸውን ለማንበርከክ በሚል ከፍተኛ ጥሰቶችን እንዳደረሱ ደግሞ መዝግቧል። የመንግስት ኃይሎች በዘፈቀደ ተቃዋሚዎችን፣ ጋዜጠኞችን፣ የሰብአዊ መብት ተሟጋቾችንና ደግሞ ሰልፈኞችን በቁጥጥር ስር መዋላቸው የግጭቱም ዋነኛ መንስኤ ነበር በማለትም የኮሚሽኑ ሊቀመንበር ፓውሊ ሄንዌሮ ይናገራሉ። የተባበሩት መንግስታት ድርጅትም ሽብርተኛ ብሎ ከፈረጃቸው ቡድኖች መካከልም ሀያት ታህሪር አልሻምና እስላሚክ ስቴት ደግሞ ቡድንን ጨምሮ ደግሞ ሌሎችም ተጠቃሚዎችም ለህዝቡ ላይ ደግሞ አሰቃቂ የሚባሉ ጥሰቶችን ፈጽመዋል በማለትም ሪፖርቱም አትቷል። በቁጥጥር ስር ውለው የነበሩ ግለሰቦች ለወራት ያህልም በጨለማ ክፍል ተዘግቶባቸው እንደነበረ፣ ቆሻሻ ውሃ እንዲጠጡ፣ የበሰበሰ ምግብ እንዲመገቡ መደረጋቸውና በመቶዎች የሚቆጠሩ ሰዎችም ሽንት ቤት በሌለበትና በተጨናነቀ ክፍል ደግሞ ተዘግቶባቸው እንደነበረም ተመድም ተናግሯል። በእኔ በኩል የነበሩት መረጃዎች እነዚህ ይመስላሉ። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ ይሁንላችሁ።